ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 39፣ ወዲ አፈወርቂ። ከጠቢቡ ሆረ ቤት ሲደርሱ ጀንበር ጠልቃ ጨረቃ ወጥታ ነበር። የጨረቃ አጃቢዎችም ብቅ ብቅ ብለዋል። በተለምዶ ሰብአ ሰገል የሚባሉ ከርታታ ኮከቦች ናቸው። ዘላለም በምዕራብ በኩል ይወጣሉ። የሰማይ ጌጥ፣ የምድር ፈርጥ ናቸው። እንዴት ነው አለቱ ተመቻችሁ? አሉ ጠቢቡ ሆረ። አዎን ተመችቶናል። እንዲያውም ስለ አንድ ሊቅ ጉዳይ አንስተን ከህብስተ መናው ወግ ጫፍ ጫፉን እያወራን ነበር። አራት አይናውን ሳንጠይቃቸው ወደ እርስዎ መጣን አለ ገሞራው። ማን ናቸው እሳቸው? አሉ ጠቢቡ። በስም የሚታወቁ ሊቅ አይደሉም። በደርግ ዘመን በስዋሪ ተጠቅመው ህብስተ መናውን ገቢራዊ ያደረጉ የሊቅ ታሪክ ትዝ ብሎኝ እያወራው ነበር አለ ገሞራው። እስኪ ለእኔም ትረፉኝ አሉ እርሳቸው የማያውቁት ታሪክ መስሏቸው። በስሚ ስሚ የሰማሁት ታሪክ ነው፣ አጥጋቢ ነገር የለውም። የሆነ ሆኖ አንድ ሊቅ በዘመነ ደርግ ወደ ሱዳን ጠረፍ ወርደው ነጭ አብሾ ሲፈልጉ በሽፍቶች እጅ ወደቁ። ወዲያው ግን ተሰወሩ። እንደ ተሰወሩ ህብስተ መና የሚባለውን ጥበብ ተጠቀሙ ሲባል ሰምቼ ይህንን ወግ ለታሪኩ ሳወጋው እርስዎ ደረሱ አለ ገሞራው። በመቼ ዓመተ ምህረት የነበሩ ሊቅ ናቸው? አሉ ጠቢቡ ሆረ። ንጉሱ ከተገረሰሱ በኋላ በ1970ዎች ውስጥ ይመስለኛል። የታሪክ ግጥምጥሞሹም ከዚህ ጋር ይመሳሰላል አለ ገሞራው። እንዴት እንዴት? አሉ ጆሮአቸውን ወደ ገሞራው አቅጣጫ ዘንበል አድርገው። በዚህ ወቅት የሀገራችን ወጣቶች የአብዮቱ እሳት ራት ሆነው ነበር። ዘመናዊቷን ኢትዮጵያ እንፈጥራለን ያሉ ወጣቶች ከከተማ ፈነዱ። ከተማው በአብዮት እሳት ሲቀጣጠል የዘውዱ መንግስት እንደ ነዳላ ጉሽጉሻ መፍረክረክ ጀመረ። ተፍረክርኮ ብቻ አልቀረም፣ ምስጥ እንደበላው ቁልቋል ተገረደሰ። ወታደራዊ መንግስት ሀገሪቷን በመዳፉ አድርጎ መሬት ላራሹን ሲያውጅ ህዝቡ በደስታ አበደ። ያ ፍስሐ ግን ሊቀጥል አልቻለም። መሬት ላራሹ ከታወጀ በኋላ ወታደራዊ መንግስት በሀገር ፍቅር አስመስሎ በተራማጅ ወጣቶች ላይ እሳተ መለኮት የሆነ አብዮት አቀጣጠለ። መንታ የተወለዱ ወጣቶች እንዳመጣጣቸው መንታ መንታ እየሆኑ ከዚህ ዓለም ተሰናበቱ። በአንድ ዕለት ተዘርተው በአንዲት ዕለት በቅለው እንደፈረደባቸው በአንዲት የቀይ ሽብር ምሽት በፍየል ወጠጤ መዝሙር ተሸኙ። ቀሪዎች ዱር ቤቴ ብለው ከከተማ ወደ ጫካ ፈገፈጉ። በዚህ ወቅት የዋሸራ የቅኔ ተማሪዎችም የጥበብ አብዮት ማቀጣጠል ጀምረው ነበር። ያም ማለት በጃንሆይ ዘመን በ1949 ዓመተ ምህረት ከዛሬ 66 ዓመት በፊት 15ኛው አብይ ቀመር ተጀምሮ ነበር። ይህንን ተከትሎ የጥበብ አብዮት ጭምር መፈንዳቱን እሙን ነበር። በዚህ ወቅት የጎንጅ ሊቆች ታብርን በመክሰት ሲተጉ፣ በሌላ ቦታ የነበሩ የቅኔ ተማሪዎች ደግሞ ጠረፍ ወርደው ነጭ አብሾን እያመጡ ለቅኔ አብነት እያደረጉ ነበር። በዚህ ጊዜ ነበር አንድ ሰው ያችን ነገር ፍለጋ ወደ ሱዳን የወረዱት። አካሄዳቸው የወባ መድኃኒት ከሚረጩ ሐኪሞች ጋር ተመሳስለው ነበር ይባላል። ሐኪሞቹ መንደር ለመንደር እየተዟዟሩ የወባ መድኃኒት ሲረጩ፣ የቅኔው ሊቅ ዱር ለዱር ሄደው ከነጭ አብሾ ጋር ተገጣጠሙ። ነጯን ይዘው ወደ ዋሸራ ሲመለሱ ግን በእኒህ ከከተማ ወደ ጫካ በኮበለሉ ቡድኖች እጅ ወደቁ። በዚህ ጊዜ የመጀመሪያውን ስዋሬ፣ ሁለተኛውን ህብስተ መና ተጠቅመው በሕይወት እንደተረፉ በየቅኔ ቤቱ ይወራል አለ ገሞራው የራሳቸውን ታሪክ ሳያውቅ ለራሳቸው እየተረከ። ጠቢቡ ሆረ ፈገግ ብለው ያ ሰው አሁን ድረስ በሕይወት ይኖር ይሆን? አሉ። ምኑን አውቄ ብለው ነው ብሎ ገሞራው ተከዘ። ጥቂት ሲያቅማሙ ቆይተው ብዙ አትድከሙ፣ ያ ሰው እኔ ነኝ። በተጠቀሰው ዓመተ ምህረት የዋሸራ የቅኔ ዘራፊ ነበሩ። የሆነ ነገር ፈልጌ ወደ ሽንፋ በረሃ ወረዱ። አካሄዴ አንተ እንዳልኸው የተለመደውን ሐሰሳ አልነበረም። እሷን ያገኘኋት አልፌ ስሄድ ነው አሉ እንደዋዛ። ከዚያም ቀጠሉ። በወቅቱ በታብር በኩል ተስፋ የቆረጡ የቅኔ ዘራፊዎች ጭምር አብረው ነበሩ። እነሱ ነጭ አብሾ ፍለጋ ሱዳን ድንበር ድረስ አብረውኝ ወረዱ። በዚያ ወቅት አብዛኛው የቅኔ ተማሪዎች በመጸው ወራት ወርደው በጸደይ ይመለሱ እንደነበር ግልጥ ነበር። አብዛኛው ተማሪ ግን በጸደይ መመለሱን በራሱ እጠራጠራለሁ። በዚያው እንደወጡ የቀሩ እልፍ ናቸው። ከእኒህ እልፍ ጆቢራዎች መሃል በረሃ ወድቀው የቀሩ እንዳሉ ሁሉ በእግረ መንገዳቸው የጠቢባንን ዓለም የተቀላቀሉም አያሌዎች ናቸው። ስለ እኒህ ወደፊት እናወጋለን ብለው ከርታታ ኮከቦች ትዝ አሏቸው። እልፍ የቆሎ ተማሪዎች በግድ ወደ እሳት ተማግደው የአሞራ ሲሳይ ሆነው ቀርተዋል። የሰሜኑ ጦርነት ሊቆችን በልቷል። አሁን እንዳላችሁት በ1970ዎቹ ውስጥ የሀገራችን አብዮት እሳት ሆና ሀገር እየለበለበች ነበር። የሀገሬ ልጆች እርስ በርስ እየተፋለሙ ነበር። ቡድን ፈጥረው ውረድ እንውረድ ተባብለው ከከተማ ወደ ጫካ ገብተው የጦርነት ነጋሪት ጎስመው ነበር። ከቡድኑ መካከል ቀዳሚዎች ዱር ቤቴ ብለው ጠረፍ ጠረፉን በተቆናጠጡበት ወቅት የዋሸራ የቅኔ ዘራፊ ሆኜ ወደ ታች ወረድሁ። በአጋጣሚ ዋናዋ ሳትሆን ሁለተኛዋ ከእጅ ገባች። በሸምበቆ አጽቅ ሰግስጌ በአኩፋዳይ መትቼ ወደ ዋሸራ ስመለስ በእኒህ ቡድኖች እጅ ወደቅሁ። ይዘው መረመሩኝ። ምርመራቸው ለወግ አይመችም። ግርፋት ጭምር ነበረበት። ገልብጠው ገርፈውኛል። ዱላው ሲጸናብኝ ወደ በረሃ የመጣሁበትን ምስጢር ዘከዘክሁላቸው። የአብሿን ፍሬ ከአኩፋዳ አውጥቼ አሳየኋቸው። ለጊዜው የደርግ ሰላይ መስያቸው ደሜን ፉት ሊሉት ነበር። አጥብቀው ሲመረምሩኝ እልም ያልሁ ቀርፋፋ የቅኔ ዘራፊና ወንጌላዊ እንደሆኑ ተረዱ። ያም ሆኖ ሊለቁኝ አልቻሉም። ሻሽ ገዝተው ጠመጠሙልኝ። በፊት ከመጠምጠም መማር ይቅደም ነበር ወጉ። ያን ጊዜ ከመማር መጠምጠም ቀደመ። ሱማያ ዘንግ ገዝተው በእጅ አስጨበጡኝ። ከበረሃ እጽ ቆርጠው መስቀል ሰርተው ሊቀ ካህናት አድርገው ሾሙኝ። የመጀመሪያ የቡድኑ ሊቀ ጳጳስ እኔ ሳልሆን እቀራለሁ? ኧረ ነኝ። ከእኔ በኋላ ለእግዜር በጎች እውነተኛ እረኞች የተሾሙ አይመስለኝም ለፍየሎች ካልሆነ በቀር ብለው ፈገግ ካሉ በኋላ መስቀል አስጨብጠው ካህን ካስመሰሉኝ በኋላ ጉዳቸውን አመጡ አሉ ጠቢቡ ሆረ ፈገግ ብለው። የምን ጉድ? እንደ ጣሊያን ጳጳሳት መድፍ ይባርኩ ተባሉ አለ ታሪኩ እየሳቀ። እሱስ ቢሆን ያባት ነበር። እነሱ ግን በእንተ ማርያም ስል ቁራሽ እየዘከረ ላስተማረኝ ሕዝብ የሐሰት ነቢይ አድርገው ሊሾሙኝ ከጀሉ። ለዚህ ነው ወደ ስዋሬው ጥበብ የገባሁት ብለው ከስር ሳቡት። በመዳፋቸው ስር ስወድቅ ጊዜ ይህንን የበረሃውን ሕዝብ ሰብስበህ የአንድ ላም ወተት የአንድ በሬ እሸት ለዓለም ይበቃል የሚለው ትንቢት የሚፈጸመው እኒህ ቡድኖች ቤተ መንግስት ሲገቡ በትረ መንግስት ሲጨብጡ ብቻ ነው። ከጎናችሁ ቆማችሁ ተዋጉ፣ ደርግ ይደምሰስ። እኒህ ቡድኖች 40 ዓመት በፍቅር ይገዛሉ። ቀጥሎ ቴዎድሮስ የሚባለው የመጨረሻው ንጉስ ይነግሳል። ከእሱ በኋላ መልካም ንጉስ እንጂ ክፉ ንጉስ ተመልሶ አይመጣም። ከቴዎድሮስ በኋላ ተከታታይ የሚመጡ ነገስታት የኢትዮጵያ ፀሐዮች ናቸው። ከዚያ በኋላ ጌታ ይመጣል። እኒህ መንግስት ሲይዙ የአንድ ላም ወተት ለዓለም ይበቃል እያልህ ህዝቡን ስበክልን፣ ቆለኛውን አሳምንልን፣ ቆለኛው ካመነ ደርግን እንደመስሰዋለን ብለው አስገደዱኝ። ውዳሴ ማርያም በደገሙበት አንደበቴ የውሸት ስብከት ሰብኬ ህዝብን መዋሸት አልፈልግም ብዬ እምቢ አልኋቸው። አስረው ደበደቡኝ። ለማናቸውም ብዬ ዘመኑን በቀመር ቀመርሁት። ወፍ የለም። እርግጥ ነው በአፈ ታሪክ ቴዎድሮስን የመሰለ ንጉስ ሲመጣ የአንድ ላም ወተት የአንድ በሬ እሸት ለዓለም ይበቃል ይባል ነበር። ቴዎድሮስን የሚመስል ንጉስ ከመጣ በኋላ 40 ዓመት ይነግሳል። ከዚያ በኋላ የጌታ ምጽአት ይደረጋል፣ ጌታ መጥቶ የጌታ ቀን ይገለጣል እያሉ ህዝቡን የሚያወናብዱ ስም ወረስ ባህታውያን ነበሩ። የኢዲዩ ነቢያት ደግሞ የጃንሆይ የዘውድ መንግስት ከጀርመን ድጋሜ ይነሳል፣ ልብሱ ሸማ፣ አክሊሉ አክሊለ ወርቅ ነው። ይህ መንግስት በጃንሆይ ዙፋን ሊተካ ነው፣ በዘውዱ መንግስት እመኑ፣ ለእኛ ድጋፍ ስጡ እያሉ ቆለኛውን የሚያምታቱ የውሸት ካህናት ነበሩ። እኔም የቡድኑ ሊቀ ጳጳስ ሆኜ የተሾምሁት በዚህ ውጥንቅጥ ዘመን ነበር። እንደነገርኋችሁ የአንድ ላም ወተትን ስበክ ሲሉኝ ግራ ገባኝ። ግራ ሲገባኝ ስዋሬውን ተጠቀምሁ። የአንድ ላም ወተት የአንድ በሬ እሸትን ሰብኬ ህዝብ ከማደናግር ብሰወር ይሻለኛል ብዬ ከፊታቸው ተሰወርሁ።
ምንም ሊያደርጉኝ አልቻሉም አሉ ሆረ። እንደሱ በታሪክ እያሽሞነሞኑ ያምጡትማ ሲል ታሪኩ በውስጡ ተናገረ። ሆረ ግን ዶቅማውን ተደግፈው ቀጠሉ። የአንድ ላም ወተት የአንድ በሬ እሸት ስብከት እውን እንደማይሆን ለማወቅ ጊዜ አልፈጀብኝም። መጻኢውን ዘመን በቀመር ስቀምረው ወደፊት የሚመጣውን ዘመን ቁልጭ አድርጎ ገለጠልኝ። ቡድኑ ግን ቆለኞቹን በስብከት ወደ አውደ ውጊያ ስቦ በአርሶ አደሮች ስብከት ቤተ መንግስት ሊገባ ይዳዳው ነበር። እኔ ምን ሞኝ ነው በባዶ ተነስቼ የአንድ ላም ወተትን እሰብክ ዘንድ ሕሊናዬ መቼ ይታዘዘኛል? መስቀል እንዳስጨበጡኝ ሻሽ በራሴ እንደደገለልሁ ከፊታቸው እልም ድርግም አልሁ። ይህችን ይወዳል የተዋናይ ልጅ ስል ምራቄን ሲቃልሁባቸው እርስ በርሳቸው ተተረማመሱ። ከፊሎች ወደ እኔ አቅጣጫ ተኮሱ። ወዲያው ዋይታና ጫጫታ ተጀመረ። የሻዕቢያን የውስጥ ምስጢር አወቅን ተራቀቅን ያሉት ወገን ኢሳያስ አፈወርቂ ቀለደብን፣ ወዲ አፎም ጉድ ሰራን፣ ወዲ አፎም ቀለደብን፣ ወዲ አፎም በዕፀ መሰውር በመሃላችን ገብቶ ወጣ፣ የቄስ አፈወርቂ ልጅ ሰልሎን ተሰወረ እያሉ የእኔን ስዋሬ ለኢሳያስ ሰጡት። እኔ ተሰውሬ ስቅ ጀመር አሉ አሁንም እየሳቁ። ኢሳይያስና እርሶን በምን መልኩ አመሳሰሏችሁ? አለ ታሪኩ ግር ብሎት። ምን ያመሳስለናል ብለህ ነው? በዚያ ወቅት የአሁኑ የኤርትራው መሪ ኢሳያስ አፈወርቂ ዕፀ መሰውር አለው እየተባለ ይጠረጠር ነበር። በወቅቱ ሰውየው እንደ ብረት የጠነከረ የጦር ሊቅ ነበር። እንዲያውም በጦር ሜዳ የተለየ ብቃት አለው ይላሉ። በተፋፋመ አውደ ውጊያ መሃል ገብቶ ሲያዋጋ እሱ ለዓይን አይታይም ይባላል። በወቅቱ ጠላት ሲከበው ይሰወራል እየተባለ ስለ ኢሳያስ አፈወርቂ በሰፊው ተወርቷል። ለዚህ ነው ወዲ አፈወርቂ መሃላችን ገብቶ ወጣ ሲሉ የኢሳያስን ቅጽል የሰጡኝ አሉ ጠቢቡ ሆረ። ገሞራውና ታሪኩ አለቱ እስኪናጋ ተሳሳቁ። ኢሳይያስ እኮ አሁንም በሕይወት አለ። ለመሆኑ ይሰወር ይሆን ወይስ የደርግን ሰራዊት ስነ ልቦና ለመስለብ የተጠቀመው የጦር መላ ነው? አለ ገሞራው። እሱን ኢሳይያስ ያውቃል። በእርግጥ ቅኔ ቤት ሳለው ከኤርትራ የመጣ የቅኔ ዘራፊ ነበረ። ነገሩን አንስቼለት ኢሳይያስ እንደ ሌሎች መሪዎች አጃቢና ከብካቢ አያበዛም፣ ልቅሶ ለብቻ ይሄዳል። የድሮ የጦር ጓዶችን ሳይቀር በእግሩ ከቤታቸው ድረስ እየሄደ ይጠይቃል። በዚህ ጊዜ አጃቢ የለውም ይባላል። ጠላት ሊያጠቃኝ ይችላል ብሎ ከገመተ ግን በእግሩ እየተራመደ ድንገት ከመሃል መንገድ ይሰወራል እያሉ የኤርትራ ሕዝብ እንደሚያምኑ አውግቶኛል። ይህ ብቻ አይደለም። በወቅቱ የቅኔው ተማሪ ወጉን መነሻ አድርጎ ቅኔም ዘርፎበት ነበር። ቅኔው በተዘረፈበት ምሽት እኔና ያ ኤርትራዊ የቅኔ ዘራፊ በሳቅ ሙትት ብለን ነበር። በግሌ ግን ሐሜታውን ማረጋገጥ አልቻልኩም። በእርግጥ ኢሳይያስም ሆነ ሌሎች ተዋጊዎች የተፋላሚያቸውን ስነ ልቦና ለመስለብ ሕዝቡን ቶሎ ለማሳመን ተመሳሳይ የጦር መላ አላቸው። የራያ ሰዎች ደግሞ ስመጥሩ የጦር ሰው ሀየሎም አርአያ ይሰወራል እያሉ ያወሩ ነበር። ይህ ሊደንቅህ አይገባም። የኮሪያ ዘማቾች የበሬ ስጋ ሲበሉ ከሞተ ወታደር አስከሬን ላይ ቁጭ ብለው ነበር። የነጭ ስጋ እየበሉ ለማስመሰል ከተፋላሚያቸው ሬሳ ላይ ቁጭ ብለው የበሬ ጮማ ሲቆርጡ የሰሜን ኮሪያ ወታደሮች ብትንትናቸው ወጥቷል። የጦር ሰው በጠላቱ ላይ የስነ ልቦና ጫና ያደርሳል ብሎ የገመተውን በሙሉ ይጠቀማል። የኢሳይያስ አፈወርቂ ታሪክም ከጦር ሜዳ የዘለለ ታሪክ ሊሆን የሚችል አይመስለኝም። የመሰውሩ ወሬ ግን የስነ ልቦና መስለቢያ ይመስለኛል ብለው ከተረኩ በኋላ ወደ ራሳቸው ሕይወት ተመለሱ። ለእኔ ስዋሬው በትክክል ሲሳካ ስንቅ አልነበረኝም። ወደፊት እንዳልሄድ ጊዜው መሽቶ ነበር። በዚያ ላይ ጦም ሰንብቼ በረሃብ ተዳክሜ ነበር። በዚህ ጊዜ ከስዋሬ ወደ መገለጥ ወጥቼ በእንተ ማርያም ማለት ጀመሩ። ያን ጊዜ ይህ የህብስተ መናው ምስጢር ኖሮኝ ቢሆን እጠቀምበት ነበር። በስዋሬው ግን ይኸውና ያን ክፉ ዘመን አልፌ ታሪኬን ለመንገር በቃው። ታቻምና ያን የስዋሬ መጽሐፍ መሀል ሀገር ትቼው መጣሁ። የበለጠ ሳገኝ ጊዜ መጽሐፉን ወርውሬ ወደዚህ ስውር ዓለም ተቀላቀሉ። ያን ጊዜ ህብስተ መናው ግን እናንተ እንዳላችሁት በእጅ አልነበረም ብለው በ1970ዎቹ አካባቢ ከሞት አፍ ያመለጡበትን ታሪክ ቆንጥረው በሁለቱ ደቀ መዛሙርት ልቦና ዘርተው ዝም ሲሉ።
እኛ ኢትዮጵያውያን ስንባል ብዙ ይቀረናል። ይህን የመሰለ ጥበብ አስማት ብለን ገድፈነዋል። በእውነት እኛ ኢትዮጵያውያን ገና ሞኞች ነን፣ ተላሎች ነን። ይህንን የመሰለ ተአምራዊ ታሪክ የሰሩ ሊቆች እንደ ዋዛ ሲያልፉ እያለቀስን ቀብረናቸዋል። በዚህም ሀገር በድለናል፣ ትውልድ አምክነናል። ለዚህ ቅጣት ያስፈልገናል። ግን ደግሞ ፈጣሪ ሳይደግስ አይጣላም። ለዘር እናንተ አላችሁ። ይበሉ፣ በደንብ ያስተምሩን፣ ታሪኩንም ሳይሰስቱ ይለግሱን። ታሪኩ እንደወረደ ይከትበዋል። እንደ ዋዛ የሰማውን ወግ በወግ በወጉ አድርጎ ወደ ድርሰት ያመጣዋል። በስውሩ ዓለም የሰማውን ምስጢር በከፊል ለቀሪው ትውልድ እንዲጽፈው እየነገርሁት ነው። እሱም ተስማምቷል። የመጽሐፉን ስምም ከርታታ ኮከቦች በለው ብዬ ርዕስ መርጬለታለሁ። ጽፎ ሲፈጽም ወደ መሃል ሀገር ይላካል። ይህ ትውልድ ተስፋ እንዳለው ያውቃል አለ ገሞራው። መልካም ብለው ጥቂት ሲያወጉ ቆይተው ወደ ዶቅማው ተመለሱ። ክፍል 39 በዚህ ተጠናቀቀ። ክፍል 40 ከርታታ ኮከቦች። ገሞራውና ታሪኩ ከርታታ ኮከቦች ሆነዋል። አሁን የቀረው መልአከ ሞትን መገዘት ብቻ ነበር። ይህ ሳምንት ወደ ሴቶች የስዋሪ ዓለም ገብተው ህብስተ መናውን ቀምሰው ሞትን የሚገዝቱበት ወር ነው። እሱን እየጠበቁ ከርታታ ኮከቦችን እየጠየቁ 11 ወራትን አሳለፉ። ዶቅማውን ተደግፈው ቁጭ ብለው ካደሩ በኋላ የመጨረሻው ደወል ተደወለ። አራተኛው የሆነ ነገር በእጃቸው ጨብጠዋል። ወይራው ከወይራ ከዘራ በቀር ያንጠለጠሉት የለም። ደቀኛውና ጠቢቡ ሆረ በምስራቅ በኩል ከተፋሉ። ጉዞው ተጀመረ ወደ መናው ዓለም። ሞት ራሱ ሊሞት ቅጽበት ቀርቶታል። እነሆ አሁን በጸደይ የወር ቀመር 91 ቀን ሊፈጸም ተቃርቧል። የጸደይ መባቻ ተበሰረ። ጨረቃም በምስራቅና በምዕራብ መስኮቶች ስትንከራተት ባሽታ ወደ ጥንተ ተፈጥሮዋ ተመለሰች። በተፈጠረችበት መስኮት ወጥታ በተፈጠረችበት መስኮት ትገባ ጀመር። ወዲህም የጸደይን ወር ተከትሎ የጌታ ቀን ደረሰች። ወሩ የጸደይ ወር ሲሆን የጌታን ቀን የስውሩ ዓለም ሴቶች ብቻ ጠንቅቀው የሚያውቃት አንዲት ቀን ናት። ለወንዶች ግን አሁንም ስውር ናት። በዚህች ቀን ገሞራው በልጅነቱ ዘኢያገድፍ ቀምሷል። ከልጅነቱ ጀምሮ ቀለም ጠብ የማይለው ለዚህ ነበር። የጸደይን ወር ጠብቆ መወድስ የሚፈላበትም ከዚህ የተነሳ ነው። የእሳት ሰረገላው እየገነፈለ አእምሮ በእውቀት እየጓጎለ ዝረፍ ዝረፍ ሲለው መወድስ ሲዘርፍ ከጸደይ ወር ጋር የደስታ ስቃይ ያሳልፋል። ከርታታ ኮከቦች ጋር በምስጢር ይነጋገራል። ዛሬ ግን ለገሞራውም ቢሆን ወሩ ሌላ ወር ነው። በ4 ዓመት አንድ ጊዜ የሚመጣ የጸደይ ወር ብቻ። አዲስ ቀን፣ አዲስ ሌሊት፣ አዲስ ዓለም፣ መግደል የማይቻልበት ሞት የሚሸነፍበት ስውር ሌሊት ነበር ሌሊቱ። በመሃል ሀገርም እሱ እንዳለው ያሎሬቱ ሞት የሚሙት የታባቱ ሲል ጠቢቡ ያዜመለት ወር ይህ የጸደይ ወር ነው። ጠቢቡ ግን ይህንን ምስጢር አውቆ የልቡን ይንገረን ወይም በዘፈቀደ ያንጎራጉረው የታወቀ ነገር የለም። ዜማው ለዚህ ወር ታስቦ የተደረሰ ዜማ ከሆነ ገሞራውና የሙዚቃው ሊቅ በአካል ሳይተዋወቁ በምስጢር ተግባብተዋል ማለት ነው። ያ ካልሆነ ደግሞ ገሞራው ጠልቆ በማወቅ ከያኒው በዘፈቀደ በማዜም ተላልፈዋል። ቀኝም ነፈሰ ግራ የጸደይ ወር አስኳላ ተማሪዎች ፈተና የሚወስዱበት የጸደይ ወር ሲሆን ገሞራውና ታሪኩ ደግሞ መልአከ ሞትን የሚገዝቱበት የተለየ ወር ነው። ቀኑም የተለየ ቀን ነው። ዓመቱ 2013 ዓመተ ምህረት ሲሆን ሐመል የሚባለው የጸደይ ኮከብ ከተወለደ 17ኛ ቀኑን ይዟል። የጸደይ ጨረቃ ከተወለደች ግን የመጀመሪያ ቀን ነበር። በዚህች ምሽት ሁለቱ ከርታታዎች ወደ ሴቶች የስዋሪ ዓለም የሚገቡበት ሰዓት ስለደረሰ ከርታታ ኮከቦች ወደ ሴቶች የስዋሪ ዓለም ማዝገም ጀመሩ። እንደ ልማዳቸው እየተንከራተቱ ወደ ሴቶች የስዋሪ ዓለም ሲያመሩ ቀለሙ ተፈሪ ከፊት ከፊት፣ ደቀኛው ከኋላ ከኋላ ይከተላሉ። ወይራውና ጠቢቡ ሆረ በቀኝ በግራ አጅበዋቸዋል። እያዘገሙ አጭር ማብራሪያ ይቀበሉ ዘንድ ወደ ደቀኛው ዞሩ። ደቀኛው ወደ ሴቶች የስዋሪ ዓለም ለሚገቡ ሊቆች ማብራሪያ በመስጠት ይታወቃሉ። አሁንም መና መጋገሩን አቋርጠው ከእርምጃቸው ቀንሰው ባጭሩ ስለ ሴቶች ጠባይ መግለጥ ጀመሩ። የስዋሪው ዓለም ሴቶች እንደኛ ሰዎች ሲሆኑ እንደ መሀል ሀገር ከፊል ሴቶች ሴሰኞች አይደሉም። ፍቅር ግን ልበቢስ ያደርጋቸዋል። ወንዶች ግን በተፈጥሮ ይሁን በሌላ ነገር ልበቢስ ቢጤ ናቸው። ወደ ሴቶች የስዋሪ ዓለም ስትገቡ ለጊዜው ልበቢስ ወንዶች አዳም አዳም ሸተተን፣ ሌላ አዳም ወደዚህ ቤታችን ገብቷል ብለው ባለ ሁለት ልሳን ጦራቸውን በእሳት አግመው ሊወጓችሁ መንጎራደድ ይጀምራሉ። በዚህ ጊዜ መፍራት የለባችሁም። ሴቶች ውሃ በገበታ አቅርበው ትኩሱን ጦር ከውሃው ሲነክሩት ንዴታቸው እንደ ጦሩ ይበርዳል። ለጥቆ መንጎራደዱን እንዲያቆሙ ገንፎ ያቀርቡላችኋል። ተመግበው እንዳበቁ ልበቢስ ይሆናሉ። ከዚህ በኋላ ከእናንተ ጋር ያስተዋውቋችኋል። ልበቢስ ስለሆኑ ወንዶች በሴቶች መቅናቱን ወዲያውኑ ያቆማሉ። ይህ የልበቢስ ወንዶች ጠባይ ነው አሉ ደቀኛው ትንፋሽ ቆጥበው ጥቂት ራመድ ራመድ እያሉ። አሁን ከሴቶች የስዋሪ ዓለም ሊገቡ የ10 ደቂቃ መንገድ ብቻ ቀርቷቸዋል። ጥቂት እንደተራመዱ ለጥቆ ሴቶች ከእነሱ የመረጣችኋትን አግብታችሁ እንድትኖሩ ጥያቄ ያቀርባሉ። ከርታታ ኮከቦች ነን በሏቸው። ከርታታ ኮከቦች ነን ስትሏቸው እንደ ተዋናይ ወደ መሀል ሀገር መመለስ እንደምትፈልጉ እየነገራችኋቸው እንደሆነ ያውቃሉ። ፍቅራቸው ከዚህ ላይ ያበቃል። ፍቅር በልመና የማይሆን ነገር እንደሆነ ፈጥኖ በመረዳት ከእነሱ የሚደርስ ፍጡር የለም። ቁርጥ ሲያውቁ ከህብስተ መናው ሰጥተው ወደ እኔ ይመልሷችኋል። ከመናው አፈር ይዛችሁ ወደ እኔ ትመጣላችሁ፣ እኔ ጋግርላችኋለሁ። መናውን ትቋደሳላችሁ። ሞት ከዚህ ላይ ይሞታል። ከአራት አይኗ ቡሻር እየተማራችሁ አብረን እንኖራለን። አስፈላጊ ሲሆን ወደ መሀል ሀገር ብቅ እያላችሁ ሀገራዊ የጥበብ መጽሐፍትን ወደ ስውሩ ዓለም ታመጣላችሁ። ይህ ትውልድ ጥበባችንን በነተባቡ ጀዴ በነቀዘ ስንዴ እንዳይሸጣቸው ማለቴ ነው አሉ መናጋጋሪው። ታሪኩ ከመናው አፈር ይዛችሁ ወደ እኔ ትመጣላችሁ፣ እኔ ጋግርላችኋለሁ ያሉት ንግግር ግራ ገብቶት ህብስተ መናው ድንጋይ መስሎኝ የምድር አፈር ነው እንዴ? አፈር ደግሞ እንዴት ሆኖ መና ይሆናል? አለ። ይሆናል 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 ልጄ ብለው ድንጋይ መሳይ ድቡልቡል ነገር ከኪሳቸው መዥልጠው ይህች የኑግ ልጥልጥ የመሰለች ድቡልቡል ነገር ድንጋይ አይደለችም፣ የአፈር ዝርያ ናት። ለምለም አፈር ናት። ይህች አፈር በዓመት አንድ ቀን ከከርሰ ምድር ወደ ላይ ተነፍታ ወጥታ ትቆለላለች። ፍልፈል እንደ ገፋው አፈር ከመሬት ወጥታ ትከመራለች። ስትወጣ መዓዛዋ ስውሩን ዓለም ያውደዋል። ሴቶች ስፍራዋን ለይተው ያውቋታል። ልበ ቢሶችን ጨምሮ እኛ ወንዶች ግን አናውቃትም። ለሴቶች ብቻ ፈጣሪ የገለጠው ምስጢር መሰለኝ። በሴቶች አነጋገር አፈሯ ከከርሰ ምድር ወጥታ የምትከመረው በጌታ ቀን ብቻ ነው። የስውሩ ዓለም ሴቶች ይህችን የጌታ ቀን ሲጠብቁ ከርመው በዚህች ቀን ብቻ ትኩሷን አፈር ከመሬት ያፍሷታል። ወዲያው አፈሯ ኳኮርካ ብላ ትደርቃለች። የሆነ ነገር ይጨምሩባታል። ምን እንደሆነ ከሴቶች በቀር የሚያውቀው ወንድ የለም። በግምት ግን ወንዶችን ልበቢስ የሚያደርጉበት ምስጢር ይመስለኛል። ሴቶች ግን ቢሞቱ አይናገሩም ካሉ በኋላ አፈሯ ስትደርቅ በሙቀጫ ወቅጠው እንደ ኑግ ልጥልጥ ጠፍጥፈው እንደ ገጠር ወፍጮ መጃድ ቦልቡሎ ይዟታል። ስንትና ስንት ውጣ ውረድ አልፎ ስውሩን ዓለም ለተቀላቀለ ወንድ ሴቶች መርቀው ይሰጡታል። ከዚያ ዓመት እስከ ዓመት የመና ቁራሽ ሆና በምጣድ ትጋገራለች። ያችን የቀመሰ አሽማል ይሆናል። እንደ ተዋናይ መልአከ ሞትን ገዝቶ በሕይወት ይኖራል። ሞት ሲያምረው ከመናው መቅበስ ያቆማል። ከዚህ ስውር ዓለም ተሰናብቶ ይሄዳል። የሞት ጽዋ ትጠብቀዋለች። ይህች ጽዋ ከኔ ትለፍ ማለት አይችልም ሲሉ ገሞራው ከማድነቅ በቀር ምላሱ በምላጭ እንደተጎመደ ዶለዶመ። በውስጡ ግን እየተደመመ ነበር። ከዚያም አከሉበት፣ እስከ ዛሬ የደከማችሁትን ድካም ከልፋት አትቁጠሩት።
አሁን አሁን ቀረ እንጂ ድሮ የተዋናይን ጥበብ ፍለጋ ያልደከመ የቆሎ ተማሪ የለም። እኔም ወደ ስውሩ ዓለም ከመምጣቴ ቀደም ብሎ አንዳንድ ሰዋራ ሰዋራ ስፍራዎችን ዞር ዞር ብዬ ለማየት በቅቻለሁ። በእርግጥ ያን ጊዜ የለፋሁት ልፋት መልካም ፍሬ አፍርቷል ማለት ይቻላል። ወደዚህ ዓለም ከመምጣቴ በፊት ሆድ ቁርጠት ነበረብኝ። እርም አድርጎ ተወኝ። በተለይ ጭንቀት እንደ ቆላ ጠላ ከና ላይ ወጥቶ ነበር። ቀስ በቀስ ረገበ አሉ ደቀኛው። ኧረ ሁላችንም የነዘር እባብ ሲሳይ ሆነን ነው መናውን ያገኘነው። ከጠቢቡ ሆረ በቀር ወደ ስውሩ ዓለም በደመና ተጭኖ የገባ የለም። ወይራውም የማህበረ ስላሴ ገዳም አህያ ጫኝ ነበሩ። ከማህበረ ስላሴ እስከ ጎንደር አህያ እየጫኑ በልፋት ኑሮ ነው ወደዚህ የመጡት። እኔም እንጂ እንደ አቅሜ ከፊል ኢትዮጵያን አዳርሻለሁ። ከቦሩ ስላሴ ከወጣሁ በኋላ ለቅኔ ትምህርት ከትግራይ እስከ ጎንደር፣ ከሸዋ እስከ ጎጃም ዳክሬያለሁ። ለአቡሻር ቀመር ደብረ ቢዘን፣ ለብሉይ አክሱም ጽዮንን ተሳልሜያለሁ። ያንን ሁሉ ውጣ ውረድ ጨርሼ ወደ ቦሩ ስላሴ እመለሳለሁ። በዚያም አካል ወልድን ተክቼ የቀለም ቀንድ ሆናለሁ የሚል ተስፋ ነበረኝ። ኪነ ጥበብና ሊቁ ፋሪስ ዘጎንጅ አምጥተው ጥለውኝ ሄዱ። ከዚሁ ቀረሁ። አሁን ኪነ ጥበብ በሕይወት የለም። ፋሪስ ግን ሀሽማን ሊሆኑ የሚፈልጋቸውን ፍሬ ፍሬ አብነት ተማሪዎች እየላከ ነው አሉ ቀለሙ ተፈሪ። ከዚያ ደቀኛው ተቀብለው ቀጠሉ። አዎን፣ እኔም በመጀመሪያ የዞርሁት ድፍን ጎንደርን ነበር። የተዋናይ ልብስ ከጎንደር ይዞራል ብለውኝ ለ6 ዓመት ድፍን ጎንደርን እምቧለሌ ዞርኋት። በሰባተኛው ዓመት ስፍራውን ደረሱበት። ሀገረ ሰላም ውዶ ማርያም ይባላል። ካህናቱ አንድ ቁራጭ ወንጨሬ ሱሪ አውጥተው የተዋናይ ልብስ ማለት ይኸው ነው ብለው በምስጢር አሳዩኝ። ስዕል ነበር። ከልብሱ ላይ ህብስተ መና የሚል ጽሑፍ በረቂቅ ተጽፎበታል። በውስጤ ቋጥሬ ፍቹን ሳፈላልግ ህብስተ መና የሚል ጽሑፍ የመናው ቁራሽ መሆኑን አንድ ሊቅ ተረጎሙልኝ። ይህን ስፍራም እንደዋዛ አመለከቱኝ። ሰተት ብዬ መጣሁ። ከእኔ በፊት በአራቱ የሀገራችን ክፍል የመጡ ሊቆች እኔ እንዳልገባ ተከላከሉ። እንደምንም ታግዬ በጭንቅ ገባሁ። እኔ ከገባሁ በኋላ አዲስ ሕግ ወጣ አሉ ደቀኛው በኋላ በኋላ እየተከተሉ። ምን የሚል ሕግ? አለ ታሪኩ። በፊት ህብስተ መናውን የሚጋግሩ እንደ ባህሉ ሴቶች ነበሩ። እኔ የገባው ሰሞን ሴቶች መና ከመጋገር ወጥተው እንደፈለጉት ይኑሩ፣ መና ጋጋሪዎች ወንዶች ይሁኑ የሚል አዲስ ሕግ ወጣ። እንደሚታወቀው ደቅ የሴቶች ርስት ነው። ከወንዶች ይልቅ ሴቶች ይበዛሉ። ከሴቶች አንጻር እኛ ወንዶች ተቀጽላዎች ነን። ሴት ከወንድ ጎን እንደፈለቀች ቅዱስ መጽሐፍ ይናገራል። በዚህ ስውር ዓለም ግን ወንዶች ከሴቶች እግር ስር ይፈልቁ ይመስል ሴቶች ብዙ ወንዶች ጥቂቶች ናቸው አሉ ደቀኛው ከሴቶች የስዋሪ ዓለም ሊገቡ የመጨረሻው በር ሲደርሱ። አልገባኝም አለ ታሪኩ። ተው እንጂ እያደረ ጥሬ አትሆን። አራት አይናው ስንትና ስንት ደክሞ አስተምረው ወደ ኋላ ትመለሳለህ እንዴ? አታጋልጠኝ ነው ማለት እናንተዬ። ታሪክ እንደሚጠቁመው ደቅ የኩሻውያን ቦታ ነው። ኩሻውያን ሴቶችና ወንዶች መጥተው በዚህ ስፍራ ሰፈሩ። ወንዶችም ሴቶችም ጠቢባን ነበሩ። በቁጥር ከወንዶች ሴቶች ይልቃሉ ይባላል። ቀስ በቀስ ሀበሾች ተቀላቀሉ፣ ተዋለዱ፣ ተዛመዱ፣ በስጋ ተጋመዱ። በፊት ግን በዚህ ውስጥ ከነበሩ ሰዎች አብዛኞቹ ኩሻውያን ጠቢባን ነበሩ። ከመሰውር ጀምሮ ሌላው ቅራቅንቦ ጥበብ ጭምር ነበራቸው። ነገር ግን መናው ቀርቶ የሀበሻ እንጀራ ጋግረው መብላት አያውቁም ነበር። በዚህ ህላዌ እያሉ ተራቡ። ሴቶች የምድሩን ትተው በስነ ፈለክ ጥበብ ላይ ተፈላሰፉ። ከፍልስፍናቸው ቀዳሚ የሚበሉና የማይበሉ አፈሮችን መመርመር ነበር። በዚሁ ጫካ ውስጥ ካለው ፍራፍሬ እየተመገቡ በአፈሩ ላይ ሲመራመሩ የህብስተ መና ምስጢር ደረሱበት አሉ ደቀኛውም አሁንም በሩ ላይ እንደቆሙ። እንዴት አድርገው? አለ ገሞራው። ይህች አፈር መቼ ወር እንደምትወጣ ለማወቅ ሴቶች የሚያውቋት እኛ ወንዶች የማናውቃት የእጽ ፍሬ አለች። በመጀመሪያ በስውሩ ዓለም የነበሩ ሰዎች ፍሬዋን በአፈር ውስጥ ቀብረው ውሃ ያጠጧት ጀመር። በ12 ወራት በ365 ዕለታት ልክ 360 ፍሬዎች መርጠው በየቀኑ አንዳንድ ፍሬ ተከሉ። ከመስከረም እስከ መጋቢት ድረስ የተከሏቸው ፍሬዎች አመድ ሆነው ቀሩ።
መጋቢት 16 ቀን ሐመል የሚባለው ኮከብ ሲወለድ ድጋሜ መትከል ጀመሩ። ከመጋቢት 16 ቀን ጀምሮ ያችን የጌታን ቀን እስኪያገኙ ድረስ እየተከሉ ቀጠሉ። በጌታ ቀን ግን ፍሬዋ ከስሞ አፈሯ ከመሬት ወጥቶ ወጥቶ እንደ መደብ ተቆለለ። ወደ ማታ አፈሩ መድረቅ ሲጀምር አፍሰው አስቀመጡት። እንጀራ ይሆናል የሚል ግምት ግን አልነበራቸውም። ሐሳባቸው እንደ ማንኛውም ለምለም አፈር ለምርምር ይውላል ነበር ካሉ በኋላ ቀጠሉ። አፈሩ በደንብ ሲደርቅ እሳት ላይ ጣል ቢያደርጉት ትኩስ መና ሆኖ መዓዛው ያውዳቸው ጀመር። መዓዛው ሲጣፍጣቸው ሴቶችና ቀደምት ጠቢባን መናውን በመቅመስ ለማረጋገጥ ፈለጉ። ነገር ግን መጀመሪያ ማን ደፍሮ ይቅመሰው? ጠቢባኑ አንተ ቅመስ አንተ ቅመስ እየተባባሉ ተገዳገዱ። በኋላ በአራዊት ለመፈተን ለአንድ ዝንጀሮ ወረወሩለት። ከሰማይ ቀልቦ ሲጎርሰው ከቋንቋ በቀር ሰውኛ ጠባይ አመጣ። ጠባዩ እንጂ አውሬነቱ አልተለወጠም። በጠባዩ ለውጥ አምጥቶ ከሰው ጋር መዋል ማደር ሲጀምር ግራ ተጋቡ። በኋላ አንዲት ሴት አፈቀረ። ሊገድሉት ቢቀጠቅጡት ቢቀጠቅጡት የማይሞት ሆነ። ጠቢባኑ በዚህ ግራ ገባቸው። ቀስ በቀስ የአፈር የመልአከ ሞት መድኃኒት ሊሆን ይችላል ወደሚል ሐሳብ መጡ። ከመካከላቸው በእድሜ ገፋ ያለች አሮጊት ነበረች። ብሞትም እድሜ ገፍቷል፣ ብታመም ታስታምሙኛላችሁ ብላ ከአፈሩ ልጥልጥ ጋግራ ቆርሳ ቀመሰች ብለው ዝም ሲሉ፣ ከዚያስ አለ ታሪኩ። ምን ልበልህ፣ መናው ተስማማት፣ መልኳ በራ፣ የተጨማደደ ፊቷ ተፍታታ፣ ውበቷ ከወጣት ሴቶች በላይ ፈካ፣ ከጸደይ ጨረቃ ውበት ተካከለ። ሌሎች ሴቶች አፈሩን ጋግረው መናውን ተካፍለው መመገብ ቀጠሉ። የዕለት ራታቸው መናው ሆነ። ሴቶች በተራ በተራ ቀን ተካፍለው ልጥልጡን አፈር ከምጣዱ ላይ ጣል እያደረጉ መጋገሩን ቀጠሉ። እንደምታውቁት ባረጀው ባህል መሰረት እንጀራ መጋገር የሴቶች ስራ ነበር። እኒህ ሴቶች በደቅ ውስጥ ሆነው እንጀራ በመጋገር ተጠመዱ። መናው ከመናነቱ ጎን ለጎን የሞት መግቻ መሆኑ ተረጋገጠ። ይህ ዓለም የጠቢባን ዓለም ሆኖ ቀጠለ። ከጊዜያት በኋላ ግን በወንዶችና በሴቶች መካከል ግብ ግብ ተፈጠረ አሉ ደቀኛው። በምን ምክንያት አለ ታሪኩ። ኩሻውያን ወንዶች ልበቢስ ሆነው ቀጠሉ። ከሴቶች ጋር ለመኖር የሌሊቱን ምስጢር በሴቶች ፍላጎት ልክ መፈጸም የማይቻላቸው ሆኑ ልበቢስ ወንዶች። ሴቶች ከደቅ ተነስተው ወደ መሃል ሀገር እየሄዱ መቅረት ጀመሩ። ከደቅ ሲወጡ ይህን ምስጢር ጭምር ይዘው ወጥተው በመሃል ሀገር እንደ ጨው ነሰነሱት። ከጊዜያት በኋላ ቀደምት ጠቢባን ጉባኤ ሰሩ። በመፍትሄው ዙሪያ መከሩ። ከብዙ ክርክር በኋላ ሴቶች ከዚያ ማዶ አግብተው ተጋብተው እንዲኖሩ ተወሰነ። ጋብቻው ቢፈቅድም ወንድ ግን ሊያገኙ አልቻሉም። ይህ ነገር ድጋሜ ጭቅጭቅ ፈጠረ። በዚህ ያሉ ጠቢባን ከሴት ጋር ለመኖር ፈቃደኛ ባለመሆናቸው ሴቶች ወደ መሃል ሀገር ሄደው የወደዱትን ወንድ ወደዚህ ዓለም አምጥተው በትዳር እንዲኖሩ ተወሰነ። ሴቶች ወደ መሃል ሀገር ብቅ እያሉ በድንግልና የሚኖር ወጣት መምረጥ ጀመሩ። በወቅቱ በድንግልና ጸንተው የሚኖሩ የቆሎ ተማሪዎች ተገኙ። ሸበላ ሸበላውን የቅኔ ተማሪ እየመረጡ ወደ ደቅ ማምጣት ጀመሩ። በዚህ መና ድግስ ደግሰው ጋብቻ ፈጸሙ። ይህን አድርገው ልጅ እየወለዱ በዚህ ውስጥ መና እየጋገሩ ይኖሩ ነበር። እየቆዩ ልጆቻቸው ይህንን ምስጢር ይዘው ወደ ከተማ እየሄዱ መቅረት አመጡ። ከሴቶች በኩል መና መጋገር ተከለከለ። ከብዙ ጭቅጭቅ በኋላ ውሳኔው ጸደቀ። ሴቶች ቀርተው እኛ ወንዶች መና ጋጋሪ እንድንሆን ተወሰነ። እኔ ተመረጡ። ከሴቶች መና መጋገር ተምሬ ይኸው ዛሬ ድረስ መና ጋጋሪ ነኝ ብለው ፈገግ አሉ። ጥሩ ነው። ባይሆን እርስዎ መጋገር ብቻ ነው። አባ ኮስትር በላይ ዘለቀ ግን ጤፍ ሳይቀር እየፈጨ እንጀራ እየጋገረ አርበኞችን መግቧል። ስለዚህ ከአባ ኮስትር ከፊሉን ስራ ተወጥተዋል አለ ገሞራው እየሳቀ። ለምን ነበር ልጄ በላይ ዘለቀ ጤፍ የፈጨበት ምክንያት? አሉ የተለመደው የአባ ኮስትር ታሪክ ግር ብሏቸው ከሴቶች የስዋሪ ዓለም በር ላይ እንደቆሙ። አባ ኮስትር ለምጬን ላይ ሳለ የሰራዊቱ ቀለብ አለቀበት። ወደ ቢቸና ዘልቆ ቀለብ እንዳያመጣ ጣሊያን ባንዳዎችን ጨምሮ እንደ ሾህ ተከስክሶ የማያላውሰው ሆነ።
አንድ ክምር ጤፍ ወቅቶ በልሙጥ ድንጋይ እንዲፈጩ ለተከታዮቹ ትዕዛዝ ሰጠ። በወቅቱ እሳቤ ሴት ደካማ ፍጡር ሆና ትሳል ስለነበር በረሃብ እናልቃለን እንጂ እንደ ሴት ጤፍ አንፈጭም ሲሉ ተከታዮቹ ለገሙበት። አባ ኮስትር ኮስተር ብሎ የጎጃምን ነጭ ጤፍ ሊፈጭ ሸብረክ አለ። ጣሊያንን እያንበረከከ አባ ኮስትር ጤፍ ለመሰለቅ ሲንበረከክ ያየ ባለቅኔ የአባቴን ጨርሼ የእናቴን ይዣለሁ፣ ለምጬን ከበሩ ላይ ጤፌን እፈጫለሁ ሲል አዘመረለት። የአባ ኮስትር ስራ ይቺው ናት። ገሞራው በአእምሮ የመጣለትን የአባ ኮስትርን ታሪክ ቆንጽሎ ተናግሮ ዝም ሲል፣ ሊቅ ሊቅ ሀገራዊ ታሪክን በጆሮ ነፍሶብሃል። ብዙ ቄሶች ለመንፈሳዊ ታሪክ እንጂ ለሀገራዊ ታሪክም ብዛም ናቸው። ከኢትዮጵያ ታሪክ ይልቅ ለግብፅ ታሪክ ያደላሉ። ከቅዱስ መጽሐፍ ለጥቆ ከብሉይና ከአዲስ የተቀዳ የይሁዲ ወግና ባህል ያውቃሉ። እስከ ቅርብ ጊዜ ድረስ ግብፅ መሰረታዊ ጠላታችን እንደሆነች ግን ልብ ብለው አያውቁም። በመንፈሳዊ በኩል ማርቆስ አባታችን እስክንድሪያ እናታችን ብትሆንም የአባይ ልጆች እንደመሆናችን ግን ግብፅ ጠላታችን ናት። ሱዳን ደግሞ የጠላታችን ወዳጅ ናት። ሁለቱም የኢትዮጵያን ስልጣኔ አጥብቀው ይጠላሉ። ጥላቻቸው አሁን ዓለም በሰለጠነበት ዘመን ጭምር ጎልቶ ይታያል። በተለይ ከፊል ግብፃውያን ከፈርዖናውያን እስካሁኑ መሪ ድረስ ህልማቸው የኢትዮጵያን ስልጣኔ መቅበር ይመስላል። በጥበብ እንደምንበልጣቸው ግን ልብ ያሉ አይመስሉም። ከፊል የሀገሬ ሰነፍ ቀሳውስት ልብ ብለውት አያውቁም። እኔ ግን እንደ ጥንቱ ማርቆስ አባታችን እስክንድሪያ እናታችንን በሚለው ሃይማኖታዊ ሐሳብ ባምንም አሁን ግን ግብፅ ጠላቴ፣ ወንጌላዊ ማርቆስ አባቴ እያሉ መዘመር ጀምሬያለሁ። እስክንድሪያ እናታችን የሚለውን ቃል ኢትዮጵያ እናታችን በሚል ብርቅዬ ቃል ተክቼዋለሁ። በእምነትም ሆነ በተፈጥሮ ከእስክንድሪያ ይልቅ ኢትዮጵያ የእግዚአብሔር የእግሩ መረገጫ እንደሆነች አጥብቄ አምናለሁ። እስክንድሪያ እናታችን እያሉ ኢትዮጵያ በሚኖሩ ግብጾች መናደድ ጀምሬያለሁ ካሉ በኋላ ደቀኛው ይህን እየነገሯቸው ታሪኩና ገሞራው ግን ከገነት በር ላይ ቆማ አስገቡኝ እያለች የገነትን ጠባቂ መልአክ እንደምትማጸን ነፍስ ሞትን መገዘት ከሚቻልበት በር ላይ ቆመው መግባት አምሯቸው ይቁለጨለጫሉ። ንግግሩን አሳጥረው ፈጥነው እንዲያስገቧቸው ሁለቱም እኩል ማሰባቸውን አይናቸው ይመሰክራል። አይናቸው ቅምጭው ቅምጭው ቁልጭ ቁልጭ ይላል። እስከ ዛሬ ከተንጓለልነው ይልቅ የዛሬው ያስጎመጃል። በሩ ላይ ቆሞ መቆየት እጅግ ያጓጓል እያለ ገሞራው በልቡ ሲያወጣ ሲያወርድ ሳለ ደቀኛው ተናገሩ። አፈር ናችሁና ወደ አፈር ትመለሳላችሁ ሲሉ አሜን አሜን አሉ ጠቢባኑ በአንድ ድምፅ። ደግሞ አፈር ናችሁና አፈር በትታችሁ በሕይወት ትኖራላችሁ አሉ ድጋሜ። በዚህ ጊዜ ገሞራውና ታሪኩ ብቻ አሜን እንዲሉ ታዘዙ። ሸብረክ ብለው አሜን አሜን፣ አፈር በልተን እንደ ጠቢባኑ በሕይወት እንኖራለን ሲሉ ደቀኛው ተናገሩ። ይበሉ አራታይ ነው። ወደ ሴቶች የስዋሪ ዓለም ተቀላቅለው ከመናው ተቋድሰው ሞትን ገዝተው ሀሽማል ሆነው ከእኛ ጋር በሕይወት ይኖሩ ዘንድ በሩን ይክፈቱላቸው። ወደፊት ኢትዮጵያ ትፈልጋቸዋለች። ደቀኛው የመጨረሻውን ንግግር ተናግረው ወደ መጡበት ዘወር አሉ። አራት አይናው ከሴቶች የስዋሪ ዓለም ከደረሱ በኋላ ወደ ጎን ቆመው ከርታታ ኮከቦችን ወደ ውስጥ ላኳቸው። ገሞራውና ታሪኩ የሴቶችን ድምፅ እየሰሙ ወደፊት ገሰገሱ። የጸደይ ጨረቃ ሌሊቱን ሞሽረዋለች። ድቅድቁን የደቅ ጫካ የጨረቃ ውበት ፈሶበታል። ገሞራውና ታሪኩ ከመናው ተቋድሰው ሀሽማል ሊሆኑ ወደ ሴቶች የስዋሪ ዓለም ሲዘልቁ ደቀኛው፣ አራት አይናው፣ ወይራው፣ ጠቢቡ ሆረ በፍስሐ ሰከሩ። ከርታታ ኮከቦች በደራሲ ማዕበል ፈጠነ በዚህ ተጠናቀቀ። ሌሎች መጽሐፍት በትረካ እንዲደርሷችሁ ቻናሉን subscribe፣ share፣ like ማድረግ አትርሱ።